አላህን ብትፈሩ ሶብር ብታደርጉ የእነሱ ተንኮል ጥቂትም አይጎዳችሁም። ሁልጊዜ ሐቅ ላይ ስትሆን ትችት አለ፣ ስድብ አለ፣ ማንቋሸሽ አለ፣ አንተን መናቅ አለ፣ ታፔላ መለጠፍ አለ፣ እስር ቤት መግባት አለ፣ እንግልቶች መብዛቶች ይከሰታል። ያንን ጸንተው የሚጓዙ ናቸው። ኢብኑ ተይሚያ ረሕመቱላህ ዐለይህ በዘመናቸው ብዙ አይነት ነገር ደረሰባቸው። እስር ቤትም ገቡ፣ ተሰቃዩ፣ ምን አሉ? በጽናት ግን ቀጠሉ። ኢማሙ አሕመድ በዘመናቸው ቀጥሎ ነው። እሳቸውና መሰሉ ያሉት የነቢዩ ዓለይሂ ሰላቱ ወሰላም ሱና ተከታዮች ሁሌም የበላይ ከመሆን አይወገዱም። ላ የዱሩሁም መን ኸዘለሁም፣ እነሱን ያዋረዳቸው አይጎዷቸው። አዎ አላህ ቁርአን ላይ ወኢን ተስቢሩ ወተተቁ ላ የዱሩሁም ከይዱሁም ሸይአን፣ እናንተ ብትጠነቀቁ አላህን ብትፈሩ ሶብር ብታደርጉ የእነሱ ተንኮል ጥቂትም አይጎዳችሁም። ድልን ለማግኘት የበላይ ለመሆን ተቅዋና ሶብር አንድ ላይ መሄድ አለባቸው። ትዕግስት የሌለው ትውልድ፣ ታጋሽ ያልሆነ ትውልድ ያሰበበትን ዓላማ መድረስ አይችልም። ተማሪ ተማሪ ሆኖ የፈለገበት ደረጃ ለመድረስ ትዕግስት ያስፈልገዋል። ያ ትዕግስት ጋር ደግሞ ከምን ጋር መያያዝ አለበት? ከተቅዋ ጋር መያያዝ አለ። ከተቅዋ አላህን ከመፍራት በየትኛውም ቦታ አላህን ስንፈራ ለሱ ብለን የሆነ ነገር ስናደርግ ረዳቱ ረጂው እርዳታው የሚያመጣው እሱ ነውና እርዳታውን አላህ ያደርግልሃል።
ነህሊ መልቲሚዲያ ጠቃሚ እውቀት ለዘላቂ ጽናት።
እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።